አንድ ሌላ ጉዳይ አለ። I think በአሁኑ ወቅት በኢትዮጵያ political discourse ውስጥ በሚገባው ክብደትና ትኩረት እያልተነጋገርንበት ያለው፣ of course ሀሳቦቹ ይነሳሉ፣ ግን በደንብ ጠረጴዛ ላይ የተለያዩ ሀሳቦች ተቀምጠው እያልተነጋገርንበት ያለ ነገር እሱም የትግል ስልት ጉዳይ ነው። ዛሬ የትግል ስልቱ ላይ ሀብለን ከመጀመሪያ እንድንከራከር አስፈላጊነቱ እንድናነሳ አይደለም። እሱ በጣም ረዥም ጊዜ የሚወስድ ነገር ነው። ግን በኢትዮጵያ ባለው እጅግ ከባድ የፖለቲካ ሁኔታ አፈታት ላይ ዝንባሌያችሁ የተለያየ ነው። ሁለታችሁ ማለት ዝንባሌያችሁ ስል በየራሳችሁ፣ ለምሳሌ ልደቱ ሰላማዊ ትግል ነው በኢትዮጵያ ትክክለኛው አዋጪውና ባጠረ ጊዜ ለውጥ የሚያመጣው መንገድ ብለህ ታምናለህ እና ከትጥቅ ትግልም ደግሞ ዲሞክራሲ የመወለድ እድል የለውም፣ ስለዚህ ግብንም አያሳካም ብለህ ትላለህ። ነገር ግን የትጥቅ ትግል የሚያካሂዱትን ኃይሎች ባልደግፋቸውም እረዳቸዋለሁ፣ ያንን ያስከተሉትን ነገሮች እረዳቸዋለሁ፣ ለምን ይሄን አደረጋችሁ ለማለት እቸገራለሁ ትላለህ። በትክክል ካልጠቀስኩህ ታርመኛለህ። ይልቃልም በትጥቅ የሚካሄደውን ትግል ትክክለኛና የሚሰራ ነው ብለህ ታምናለህ። ነገር ግን ሰላማዊ ትግልም ለምን ይካሄድ መባል ያለበት አይደለም፣ በራሱ መንገድ እንዲሄድ ሊፈቀድ የሚገባ ነው ትላለህ። አንተም እንደዚሁ በ misquote ካረኩህ ልታርመኝ ትችላለህ። So ለማናበብ ወደ መሞከር ከመሄዳችን በፊት የዚህን ልዩነት ምንጭ ባጭሩ ባጭሩ እንድናነሳው ፈልጌ ነው። ለ context ስለሚረዳ እያንዳንዱ ሚዲያ የራሱ ተከታታይ ስላለው። So እስቲ ልደቱ፣ ማነው ይልቃል፣ ባንተ በኩል ሰላማዊው ትግል ሳይሞከር እንዴት አይሰራም ልትል ትችላለህ? በጣም ብዙ የሰላማዊ ትግል መንገዶች አሉና እነሱ በቅጥ explore ሳይደረጉ፣ exhaust ሳይደረጉ ወደ ትጥቅ ትግል ሄዶ ብቸኛው መንገድ ያ ነው ልትል የቻልክበት ምክንያት ምንድን ነው? በትጥቅ ትግልስ እንዴት ዴሞክራሲ ሊዋለድ ይችላል ብለህ ታምናለህ ወይ? ህልውናስ እንዴት ሊረጋገጥ ይችላል ብለህ ታስባለህ? የሚል ነው። እንድታስብበት ያክል ልደቱ ላንተ የማቀርበውንም ጥያቄ ልንገርህና ብዙ ጊዜ የተነሳ ቢሆንም እንዳልኩት እያንዳንዱ ዝግጅት የራሱ audience ስላለው ነው ማነሳው። ችግሩ ስለቀጠለ ነው የምናነሳው። ሰላማዊው ትግል እንዲሰራ መብቶቹን በሆነ መጠንም ቢሆን የሚገነዘብ እና ለመብቶቹ መስዋዕትነት ለመክፈል የሚፈቅድ ህብረተሰብ እና በሰላማዊ ትግል በኩል ይሄ ውጤት ሊመጣ የሚችል ይመጣል ብሎ የሚያምን ህብረተሰብ እና የሚያሰላ ለጫና respond የሚያደርግ ገዢ መኖር አለበት። እነዚህ ሁለቱ ደግሞ በአሁኑ ወቅት በኢትዮጵያ የሉም። ስለዚህ ንድፈ ሀሳቡ ትክክል ቢሆን እንኳ በኢትዮጵያ ውስጥ አሁን ባለው ሁኔታ ሰላማዊ ትግል ይሰራል እንዴት ነው እያልክ ያለኸው የሚሉ ጥያቄዎች ስላሉብህ ለእነሱ ምላሽ ትሰጣለህ። ይልቃል ካንተ ልጀምር። ቀደም ሲል ያነሳቸውን ጥያቄዎች በተመለከተ ያንተ እይታ ምንድን ነው?
ቴዲ፣ አንዳንድ ነገሮች ባለፈውም ውይይታችን ላይ በጠየከኝ ውስጥ የነበረኝ እንትን ግልጽ ለመሆንና ያንኑ ነው ደግሜ የምናገረው። እኔ እነ ሌኒን እንዳሉት በወዛደራዊ አምባገነንነትና ስልጣንን በመያዝ ኮሚኒዝምን እውን እናደርጋለን የሚሉትን ወይም ከጠመንጃ አፈሙዝ ስልጣን ይመነጫል የሚለውን የማኦን አስተሳሰብ አልደግፍም። ነገር ግን የህልውና ትግል ባጋጠመው ጊዜ አንድ ማህበረሰብ ራሱን መከላከል እና የተፈጥሮ ህግ ስለሆነ ያን በህይወት ለመኖር የሚያደርገውን ትግል የፖለቲካ ወይም ስልጣን የፖለቲካ ስልጣን ለመቆጣጠር የሚደረግ የስልት አማራጭ አድርጌ አላየውም። ስለዚህ ፋኖን ስደግፍ እኔ አማራ የመኖር መብቱን እንዲረጋገጥ፣ እግዚአብሔር በተፈጥሮ የሰጠው መብቱን እንዲረጋገጥ የሚያደርገውን self defense ስለሆነ ይሄ የትግል ስልት ከመምረጥ ጋር ተገናኝቶ ሊያዝ አይገባም። ሁለተኛ፣ ፋኖም የሚያደርገው ትግል ጠመንጃ ያለበት ህዝባዊ እምቢተኝነት እንደሆነ አምናለሁ። አሁንም የህብር ኢትዮጵያ አባል መሆኔን እና አለመልቀቄን ነግሬህ ነው የተለያየ ነው። ስለዚህ የኔ ሀሳብ እንደዚህ ነው። ነገር ግን አሁን ባለው በኢትዮጵያ ሁኔታ ውስጥ ለሰላማዊ ትግል ምንም አይነት tolerance የሌለው፣ ከጊዜ ወደ ጊዜ ነገሮች ሁሉ እየጠበቡ እየመጡና እንደዛ አይነት ነገሮችን ለማሰብ እንኳን አስቸጋሪ የሆነበት ሀገር ተፈጥሯል ነው የኔ።
Okay፣ ለግልጽነት ያክል የህብር ኢትዮጵያ አባል ከሆንክ በኋላ የትጥቅ ትግል መደገፍ እንዴት አብሮ ሊስማማ ይችላል? አብሮ ደግሞ በግልጽ እያልክ ያለው በቃ አሁን ባለው ኢትዮጵያ ውስጥ ሰላማዊ ትግል ካለው አዋጭነት ይልቅ የትጥቅ ትግል ያለው አዋጭነት ይበልጣል ነው አይደለም?
No፣ የፋኖ ትግል የትጥቅ ትግል አይደለም። እኔ ራስን
መሳሪያን በመጠቀም ጭምር የሚካሄድ ትግል አይደለም።
ራስን መከላከል ነው።
አይደለም፣ ወደ ግቡ አይደለም እኮ፣ ወደ መንገዱ ነው አሁን እያወራ። አላማው በምን ምክንያት ተነሳ፣ ምንድነው ማሳካት የሚፈልገው የሚለውን እንነጋገርበታለን። በአሁንም በሌላ ጊዜም ተነጋግረንበታል። ግን ስልቱ ግን መሳሪያን ተጠቅሞ የሚካሄድ ትግልንም ጭምር ይጨምራል አሁን አንተ ባልከው መሰረት።
ስለዚህ የስልት ምርጫ አይደለም ነው የምልህ። ደግሞ የስልት ምርጫ ሳይሆን አንድ አካል ሊገድል ቤት ድረስ ከመጣ የመጀመሪያ ነገር የፖለቲካ ምርጫ ከመኖር በኋላ ያለ ነገር ነው።
ገባኝ። እያልኩ ያለሁት እኮ አሁን ባለው ሁኔታ፣ መሬት ላይ ባለው ሁኔታ ምክንያት የበለጠ የሚሰራ፣ ለምሳሌ ለመግደል የመጣን ሰው በሰላማዊ መንገድ፣ የህልውና አደጋ የሆነን አገዛዝ በሰላማዊ መንገድ የመከላከል እድሉ ዝቅ ያለ ስለሆነ የተሻለው መንገድ የትጥቅ መከላከል ነው የሚል እምነት አለህ ነው አይደለ? ተሳስቻለሁ?
አይደለም። በ civilian ላይ መንግስት ጦርነት አወጀ። ይሄ ስለዚህ የፖለቲካ ድርጅት አቋቁሞ እገሌ የሚባል የፖለቲካ ድርጅት መስርቶ በዚህ መንገድ ፕሮግራም አውጥቼ አማራን ነፃ አወጣለሁ ወይም ደግሞ የፖለቲካ ስልጣን እቆጣጠራለሁ የሚል ሳይሆን ፋኖ የሚለው generic name ነው። በህዝብ ላይ ጦርነት ታወጀ። ቤት ውስጥ እያሉ ተቃጠሉ፣ እስከ ነፍሳቸው ተቃጠለ፣ ንብረታቸው ወደመ። በ omission ም ሆነ በኮሚሽን ይህን የሚያደርገው ደግሞ መንግስት ሆነ። ስለዚህ ዋስትና ስለሌላቸው ሰልፍም ያደርጋሉ። ሊገላቸው የመጣ ሰው ካለ ደግሞ ጠመንጃ ይዘው ይገላሉ። ይሄ ነው የሆነ ያለው። ስለዚህ የፖለቲካ ስልጣን ለመያዝ የትግል ስልት ከመምረጥ ጋር የፋኖን እንቅስቃሴ የሚያይ ሰው፣ እንደውም ፋኖን አልደግፍም የሚል ሰውና ከትጥቅ ትግል መደገፍና አለመደገፍ አድርጎ ሲያይ አቶ ልደቱ መጠነኛ ልዩነት ያለኝም እኔ ያንን ነው። እኔ
ወደ እሱ እንመጣለን። መጀመሪያ ስለዚህ አንተ እያልክ ያለው ሁለቱንም ስልት እየተጠቀመ ነው፣ እሱም ትክክል ነው ነው አይደል?
ስልጣን ለመያዝ ስልት እየተጠቀመ ሳይሆን ራሱን
አይደለም። ስልት እኮ ስልጣን ለመያዝ ብቻ ስለማይደረግ ነው። በግልጽ እንዲሆን ነው እኮ የምጠይቅህ። ሁለቱንም ስልቶች እያናበበ መከተሉ ትክክል ነው። በትጥቅም በህዝባዊ እምቢተኝነትም ትግሉን ቢያካሂድ ተቀባይነት አለው ነው እያልክ ያለው አይደል?
አይደለም፣ አይደለም፣ ልዩነት አለ። ተረዱኝ እስኪ። ለምሳሌ በምሳሌ ላስረዳ። ግንቦት 7 ሁለገብ ትግል ይል ነበር። መንግስትን ማስወገድ ወይም ማስገደድ ብሎ የትጥቅ ትግልም ያስፈልጋል፣ ሰላማዊ እምቢተኝነትም ያስፈልጋል ብሎ አድርጓል። ያ የግንቦት 7 የትግል ስልት ነው። አልደግፍም ነበር ያንን ሲያደርግ። አንዱን ከደገፍክ አንዱን መርጠህ ሁለቱ አንድ ላይ ናቸው። የጠመንጃ ትግል ነው ማለት ነው። ሰላማዊ ሲደመር ጠመንጃ ውጤቱ ጠመንጃ ነው አይደለ? የሁለቱ intersection ጠመንጃ ነው የሚሆነው አይደለም? ስለዚህ ጠመንጃ ካለበት ሰላማዊነቱ አብቅቷል ነው። ስለዚህ ያንን ስልት አልደግፍም እኔ። ስልጣን ለመያዝ ብሎ ሁለገብ የሚባል የጠመንጃ ስልት የሚባል አልደግፍም። ይሄ ደግሞ ከልቤ ነው። እኔ እውነት ለማለት ታክቲክ አይደለም። ምክንያቱም መንግስት አሁን ይሄንን ደግሞ ኢትዮጵያ ውስጥ እኔም ተናግሬዋለሁ። የፋኖ ሰዎችን የሚሳደዱ ባገኛቸው እደብቃቸዋለሁ ብዬ ከበላይ ማናየ ጋር interview አድርጌያለሁ። ይሄንን የሚሳደዱ ሰዎችን ባገኛቸው
እኮ ያኔ ግንቦት 7 የግንቦት
ሊገል ሲመጣ አንድ ሰው መከላከል የፖለቲካ ስልጣን ለመያዝ የትግል ስልት ከመምረጥ ጋር አንድ አይደለም፣ በፍጹም ግንኙነት የለውም ነው my point።
Okay፣ የህልውና ትግል የህልውና ትግል ትግል ነው አይደለ? የህልውና ትግል ትግል ከሆነ ለዚህ የህልውና ትግል መሳካት አዋጪ ነው የምትላቸው የትግል ስልቶች የትኞቹ ናቸው? እንግዲያውስ
Self defense ነው፣ ይሄ አንድ ነው። በጠመንጃ ሊገልህ ከመጣ በጠመንጃ መግደል ምርጫም አይደለም፣ ምንም አይደለም። ምንም ከፖለቲካ ጋር የሚገናኝ አይደለም። በቃ ይሄ የመኖር መብት ከፖለቲካ ስልጣን ጋር አንድ አይደለም። በቃ ምንም አያገናኙም። ሊገል መጣ፣ ተደራጅተውም አልጀመሩም እኮ አሁን በየመንደሩ።
ግን ትግል ነው እኮ እሱም እኮ ይልቃል፣ ትግል እኮ ነው እሱም፣ የህልውና ትግል አይደል ስያሜ?
አዎ፣ የህልውና ትግል ነው።
Okay፣ የህልውና ትግሉ ከግብ እንዲደርስ ለማሳካት የሚረዱት አዋጪ የምትላቸውን ስልቶች ንገረኝ። አሁን ፖለቲካ ሲጀመር ዋናው ቁም ነገሩ መኖርን ማስቻል ነው። ስለዚህ የህልውና ትግል ራሱ ከፖለቲካ ውጭ እንዴት እንደሚደረግ አላውቅም። ግን የህልውና ትግልን ለማሳካት የሚካሄድ ትግል ከግቡ እንዲደርስ አዋጪ የምትላቸው የትግል ስልቶች ምንድን ናቸው? ስልት ስልህ በቃ ያንን ነገር ለማሳካት የሚካሄድበት መንገድ ብቻ አድርገህ ውሰደው። So ምናልባት ሌላ connotation ያለው አለው ብለህ ካሰብክ ብዬ ነው።
አዎ፣ እኔ ልዩነትም ስላለው ነው ቴዲ፣ በእውነት አይደለም። አንድ ሰው ራሱን መከላከል የትግል ስልት ተደርጎ እንዴት ነው የሚታየው ነው። ሊገልህ ከመጣ አንድ ሰው ዛሬ ወይ ግልጽ አይደለም፣ ጎበዝ communicator አይደለም።
ትግልነቱን ተቀብለናል አይደለ? ትግልነቱን ተቀብለናል ሁላችን እኔ እናንተ። እሺ ቢያንስ ልደቱ ሀሳቡን እስኪሰጥ ድረስ ትግልነቱን ከተቀበልን ትግል ስልት አለው አይደል? የህልውናም ይሁን የፖለቲካ ስልጣን ለመያዝም ይሁን ትግል ስልት አለው።
ይሄ ስልት አይደለም። ይሄ ደመነፍሳዊ ነው። State of nature ነው።
ኦ፣ ስለዚህ የተደራጀና የተመራ እንቅስቃሴ አይደለም የፋኖ እንቅስቃሴ ማለት ነው።
አይ፣ ለመቋጨት ይደረጋል። ይሄ ምንም ጥያቄ የለውም።
አሁን ባለበት ሁኔታ በቃ state of nature ነው፣ just ማናቸውም የሰው ሰብአዊ reaction ነው እንጂ የተደራጀ በእዝ ሰንሰለት የሚመራ እንቅስቃሴ አይደለም ማለት ነው።
Well፣ እሱማ እንዴት ሊገል ሲመጣ እኮ ተደራጅተው የሰፈሩ ሰዎች አንድ ላይ ቆሙ። ምንም ጥያቄ የለውም። ግን ይሄ የፖለቲካ ድርጅት ሳይሆን ጋዜጠኛ የነበረ ሰው፣ ገበሬ የነበረ ሰው፣ ስራ የሌለው ሰው፣ አስተማሪ የነበረ ሰው፣ በጠመንጃ መዋጋትን የማይፈልግ ሰው ሁሉ ሊገደል ስለመጣ ሰፈሩ ሲቃጠል ተሰብስቦ መጣና ያን የመጣውን ነገር deter አደረገ። ይሄ ከፖለቲካ ስልት ምርጫ ጋር ምንም ግንኙነት የለውም። በህይወት ለመኖር ሲባል በፍርድ ቤት ሁሉ የሚፈቀድ እንጂ የትጥቅ ትግል አድርጎ መንግስትን ከመገልበጥ ጋር አድርጎ አይታይም ነው የኔ።
እሺ፣ ወደ ልደቱ ከመሄዴ በፊት አንድ መጨረሻ ጥያቄ ላንሳልህ። ለምሳሌ በትግራይ ውስጥ የህልውና ትግል ይካሄድ ነበር። ያ የህልውና ትግል ሲካሄድ በሁሉም አቅጣጫ ተከበናል፣ genocide እየተፈጸመብን ነው፣ ህዝባችን እንዲጠፋ ተፈልጓል። ስለዚህ ይህንን ኃይል በጠመንጃ እንታገለዋለን አሉ። ትግል ነው አሉ፣ ቃልሲ ነው አሉ፣ ትግል ማለት ነውና የትግል ስልቱ ደግሞ ወታደራዊ መንገድ ነው አሉ። ስለዚህ ዲፕሎማሲንም ይቀላቅል ነበር፣ ዲፕሎማሲንም ይቀላቅል ነበር፣ የ advocacy ም ነበረው፣ ግን መሬት ላይም የጠመንጃ ውጊያ ነበረው። የትግል ስልቱ፣ sorry፣ የትግል ስልቱ እነዚህ ቀደም ሲል የጠቀስኳቸው ናቸው። ከዛ አንጻር በአሁኑ ወቅት ፋኖ ከግቡ ለመድረስ ሊከተላቸው ይገባል ያዋጣሉም የምትላቸው፣ ሌላ ስም ስጠው አንተ የፈለከውን፣ ስልት የሚለው ምናልባት ካልተመቸህ ማለት ነው። ምን መንገዶች ቢከተል ትክክል ነው፣ የትኞቹ መንገዶቹ ትክክል ናቸው ነው የምትለው ነው ጥያቄ። ወደ ልደቱ ከመሄዴ በፊት ባጭሩ።
እሺ ቴዲ፣ ይቅርታ አደከምኩህ። ያ አንደኛ ጠመንጃ ሊገለው ስለመጣ ጠመንጃውን አጠናክሮ መቀጠል፣ ስልቱን መያዝ፣ መደራጀት፣ የበለጠ ማደግ እና አስፈላጊም ሲሆን conventional ውጊያ ማድረግ፣ ነገር ግን ህዝባዊ እምቢተኝነትንና አመፅንም የሚጨምር መሆኑን ፋኖዎችም ይናገራሉ፣ እኔም እደግፋለሁ። ቅድም እንዳልኩ የህዝባዊ እምቢተኝነት ትግል ብዙ መደረግ ያለበት ያልተደረገ ነገር እንዳለ አውቃለሁ። ያንን ማድረግ እንዳለበትም ሁልጊዜ ይሄንን ሊያደርጉ ለተነሱ ሰዎች ሁሉ ድጋፍ አለኝ። ምንድን ነው የሚችሉትን ሁሉ እንዲያደርጉ አደርጋለሁ። So ሁለቱም ተቀናጅቶ መሄድ እንዳለበት አምናለሁ ማለት ነው።
እሺ፣ አመሰግናለሁ። ልደቱ፣ ቀደም ሲል ያነሳሁልህ የተነሱት ጉዳዮች ላይ ያለህ አስተያየት እንደተጠበቀ ሆኖ ቀደም ሲል ያነሳሁልህ ጥያቄዎች አሉ። እነሱ ላይ አስተያየትህን ስጥ። እንደው ለማስታወስ ያክል በንድፈ ሀሳብ ደረጃ ሰላማዊ ትግል ትክክል መሆኑ ባይካድ እንኳ በሁኔታዎች ግን ትክክለኝነቱ ጥያቄ ውስጥ የሚገባባቸው ሁኔታዎች አሉ። በሰላማዊ ትግል ለመስራት እንዲሰራ መብቱን በሰላማዊ መንገድ ማሳካት እንደሚችል የሚያምን በአንድ ህብረተሰብ፣ በከፊልም ሆነ በሙሉ የሆነ ህብረተሰብ እና ለጫና ለምላሽ respond የሚያደርግ የሚያሰላ somehow sensibility ያለው አገዛዝ ያስፈልጋል። ሁለቱ በኢትዮጵያ በሌሉበት ሁኔታ ይህ ሰላማዊ ትግል ስልት አሁን ባለው ሁኔታ ይሰራል የምትለው እንዴት ነው የሚሉ ጥያቄዎች አሉ። ስለዚህ እስቲ እነሱ ጉዳዮች ላይ ሀሳብህን ስጠን። ቀደም ሲል የተነሱት ጉዳዮች ላይ ያለ አስተያየት እንደተጠበቀው።
ጥሩ። መጀመሪያ አሁን ከይልቃል ጋር ባደረጋችሁት ጉዳይ ላይ አንድ ነገር ብናገር ጥሩ ይመስለኛል። ነገሩን ግልጽ ስለሚያደርገው ማለት ነው። ብዙ ርቀት ያለን መስሎ አልታየኝም ከይልቃል ጋር አሁን። ምክንያቱም እኔ አንድ አገዛዝ ባለበት ሀገር የፖለቲካ ጥያቄን በኃይል፣ በጠመንጃ፣ በጉልበት ማፈን የሚመርጥ፣ ችግሩን በውይይት በድርድር የመፍታት ፍላጎት የሌለው አገዛዝ ባለበት ሀገር የጠመንጃ አማራጭ አንድ ስልት ሆኖ በተግባር መኖሩ የሚጠበቅ ነው ብዬ ነው የማምነው። ተፈጥሯዊ አይቀርም። ስለዚህ ኢትዮጵያ ውስጥ አሁን ያለው reality ያን የሚያሳይ ነው የሚል እምነት ነው ያለኝ። ስለዚህ ለዚህ ነው ጠመንጃ ያነሱን ኃይሎች ትክክል አይደላችሁም ጠመንጃ ማንሳታችሁ የማልለው።
እንደዚህ አይነት አገዛዝ ባለበት ሀገር ማንም የህብረተሰብ ክፍል ጠመንጃ ለማንሳት እንደሚገደድ ስለሚገባኝ ነው። እና እዚህ ላይ ልዩነት ያለን አይመስለኝም። እኔ ችግሬ ያለው ምንድን ነው? አንደኛ በቃ ይሄ ስልት ብቻ ነው ኢትዮጵያ ውስጥ መተግበር ያለበት፣ ሌላው ስልት ሁሉ አያዋጣም፣ በዚህ መንገድ ብቻ ነው መሄድ ያለብን የሚል አቋም ሲያራምዱ ትክክል አይደለም እላለሁ። አንድ ሁለተኛው የማልደግፈው አይ የፖለቲካ ስልጣን ለመያዝም ዘላቂ ውጤት ላይ የሚያደርሰን ይሄ ስልት ነው፣ ወደ ዲሞክራሲ የሚያሸጋግረን ይሄ ስልት ነው ካሉ አልስማማም። አሁን ይልቃል በእነዚህ ነገሮች እንደማያምን ነው የገለጸው። ልዩነት አለን ብዬ አላምንም ማለት ነው። ችግር የለብኝም ማለት ነው። ግን አንድ በጣም ግራ ያጋባኝ ነገር አሁን ይልቃል ስትናገር እኔ እስከሚገባኝ ድረስ አሁን በዋናነት የሚጠቀሱት በፋኖ ውስጥ ያሉ ሁለት ኃይሎች ናቸው በክፍፍሉ የሚታወቁት። አንደኛው በእስክንድር የሚመራ ነው፣ አንደኛው በዘመነ የሚመራ ነው። ሁለቱም ኃይሎች ለስልጣን ነው የምንታገለው ሲሉ ነው የምሰማው። 4 ኪሎ ለመግባት ነው የምንታገለው ነው ሲሉ የምሰማው በግልጽ በአደባባይ ሁለቱም ኃይሎች፣ እነሱም የሚከተሉ ኃይሎች ይህኑ ሲያስተጋቡ ነው በተለያየ ጊዜ የምሰማው። አሁን አንተ ለስልጣን ፋኖ አይታገልም ነው እያልክ ያለው። ሌላ ሶስተኛ አልክ እኮ፣ ምናልባት ያፎለምታ ከሆነ እቀበላለሁ። ምን ብለህ?
አይ አይደለም፣ አይደለም።
እንዴ ቴዲ ዳኘና ለስልጣን አይደለም የሚታገለው ብለሃል። አሁን
የለም።
እሺ፣ ታብራራለህ። እኔም እንደሱ ነበር የገባኝ።
ማለት ይመስለኛል።
ይልቃል ግን
ያፎለምታ ከሆነ እቀበላለሁ አልኩ።
ግድ የለም፣ explain ያደርገዋል ሀሳቡን ምን ማለቱ እንደፈለገ explain ያደርገዋል።
Automatically ያነሳዋለሁ ስላልክ ነው። ወደኋላ መለስ ብለህ ኋላ ቅጁን ወይም ደግሞ ሲተላለፍ ልሰማው ትችላለህ። እና I was very surprised ምንድን ነው እያለ ያለው ብዬ።
ከፖለቲካ ስልጣን ጋር የሚያገናኘው ነገር የለም ብለሃል ይልቃል፣ እና ግልጽ ታደርግልናለህ እሱን፣ ግድ የለም። እሺ ቀጥል።
አይ አላልኩም ካልክ ምንም ጥያቄ መከራከርም የለብንም፣ እቀበላለሁ ማለት ነው። ስላልክ ነው ያነሳው።
አይደለም፣ ያልኩትም ብያለሁ፣ ግን የተረዳችሁብኝን ሁኔታ ነው እኔ ያልገባኝ።
እሺ።
Anyway እሱ ነበር።
ከዚህም በፊት ደጋግሜ የምናገረው ስለሆነ፣ አንድ አይነት ንግግር ስለሆነ።
እሱ ነበረ ጥያቄ። ሌላው ስልት ነው ብዬ ነው የማምነው። በነገራችን ላይ ለህልውና ሰዎች በሰላማዊ ትግልም ሊታገሉ ይችላሉ፣ በጠመንጃም ሊታገሉ ይችላሉ። የምርጫ ጉዳይ ነው። ስለዚህ አሁን ፋኖ ለምሳሌ ለገጠመው የህልውና ችግር በጠመንጃ መዋጋትን መርጧል። የሚገል መንግስት ነው ያለው። ህልውናውን የተፈታተነ፣ ህልውናውን ሊያጠፋ የሚሰራ መንግስት ነው ያለው። ይሄን መንግስት በጠመንጃ እታገላለሁ ብሎ ጠመንጃ ማንሳቱ ስህተት ነው የሚል እምነት የለኝም። ስለዚህ እዚህ ላይ ምርጫ ነው የሚል እምነት አለኝ እና አንድ ስልት ነው የሚል እምነት ነው ያለኝ። ስልት አይደለም አልልም ማለት ነው። ቴዲ ወደ አነሳኸው እኔን የሚመለከተውን ጥያቄ ስመጣ ሁለት ነገሮች በጣም መሰረታዊ ጥያቄ ነው የተነሳው በነገርህ ላይ። አንደኛ መብቴን በሰላማዊ መንገድ አስከብራለሁ የሚል በከፊልም ይሁን በተሟላ ሁኔታ እምነት ያለው ህብረተሰብ በሌለበት ሁኔታ፣ ሁለተኛ ተገቢ ምላሽ ሰጪ የሆነ መንግስት በሌለበት ሁኔታ ሰላማዊ ትግል እንዴት ውጤታማ ይሆናል የሚል ጥያቄ።
Sensible በሆነ ደረጃ sensible የሆነ ለጫና መልስ የሚሰጥ የሚያሰላ መንግስት ወይ ገዢ በሌለበት።
ወይ ሁለቱም የተባሉት ነገሮች ትክክል ናቸው። ኢትዮጵያ ውስጥ የሉም። ኢትዮጵያ ውስጥ አሁን በተጨባጭ መብቴን፣ ጥቅሜን፣ ፍላጎቴን በሰላማዊ ትግል ማስፈጸም እችላለሁ የሚል እምነት ያለው ሰፋ ያለ የህብረተሰብ ክፍል የለም። ለዛ ነው ሰላማዊ ትግል ውጤታማ መሆን ያልቻለው፣ በተግባር በሰፊው ሲካሄድ የማናየው። መንግስት እንዳልከው responsive አይደለም። ግን መንግስት በጎ ምላሽ እንዲሰጥ፣ ለህዝብ ምላሽ በጎ ምላሽም ወዶም ይሁን ተገዶ እንዲሰጥ ማድረግ የሚወሰነው ህዝቡ በሚያደርገው የትግል ጥንካሬ። ስለዚህ ሁለቱም ኢትዮጵያ ውስጥ አሁን የሉም የሚለውን እስማማለሁ። ለዚህም ነው ውጤታማ ያልሆነው። እኔ እኮ ውጤታማ እኮ እየሆነ ነው እያልኩ አይደለም ሰላማዊ ትግል።
ስለዚህ የሚቀድመው በሰላማዊ መንገድ ታገሉ ማለት ሳይሆን ሰላማዊ ትግል ምን እንደሆነ ማስረዳት አይደለም ወይ? አንድ መልመጃ አልዘልንም ወይ?
እንግዲህ 32 ዓመት ይሄኑ ነው ስንናገር የኖር ነው እና አሁንም አልታከተንም፣ እየተናገርን ነው። እያልኩ ያለሁት እኔ አሁን ሰላማዊ ትግል ኢትዮጵያ ውስጥ ቦታ የለውም። ቦታ የለውም ማለት ግን ቦታ እንዳይኖረው መደረጉ ትክክል ነው ማለት አይደለም፣ ስህተት ነው። የኢትዮጵያ ህዝብ በጦርነት ጥቅሜን አስጠብቃለሁ ብሎ እንደሚያምነው ሁሉ በሰላማዊ ትግል ጥቅሜን አስጠብቃለሁ፣ ፍላጎቴን አስጠብቃለሁ፣ ለውጥ አመጣለሁ የሚል ጠንካራ እምነት ሊፈጥር ይገባል። ከመፍጠርም አልፎ በተግባር ሰላማዊ ትግል ሊያካሄድ ይገባል የሚል እምነት ነው ያለኝ። ይሄ ባለመኖሩ ነው አሁን ውጤታማ ያልሆን ነው የሚል ነው።
ስለዚህ አሁን ባለበት ሁኔታ አዋጭ አይደለም ማለት አይደለም።
አሁን በአግባቡ እስካላደረግነው ድረስ
በአግባቡ ወደ ማድረግ የምንሄደው ህብረተሰቡ ተገንዝቦት የአመራር ጥያቄ የመከንትን ጥያቄ ሲሆን ነው። አሁን ባለችው ኢትዮጵያ አንድ የፖለቲካ ማን ያቀረበው?
ሀሳብ የምጋራው ነው የምልህ።
ማን ያቀረበው?
ደጋግሜ የምናገረው ነው። የኢትዮጵያ ህዝብ አሁን በሰላማዊ ትግል እምነት አላሳደርም። እምነት ካላሳደረ ደግሞ ሰላማዊ ትግል ሊካሄድ አይችልም ማለት ነው። ሊካሄድ ካልቻለ ደግሞ ለውጥ ሊያመጣ አይችልም ማለት ነው። ተያያዥ ነገሮች ናቸው። ስለዚህ አሁን እያልኩ ያለሁት ምንድን ነው? የኢትዮጵያ የፖለቲካ elite የኢትዮጵያን ህብረተሰብ በሰላማዊ ትግል ተጨባጭ የሆነ ለውጥ መምጣት እንደሚችል ማስተማር፣ ማስረዳት፣ ማሳመን ይጠበቅብናል። ግን ምንድን ነው እየሆነ ያለው? በተቃራኒው የፖለቲካ elite ኡ በሰላማዊ ትግል አላምንም ብሎ በትጥቅ ትግል ነው ማምነው ብሎ ሰላማዊ ትግልን ሲያወግዝ ነው፣ discourage ሲያደርግ ነው የምናየው። ይሄ ስህተት ነው። በዚህ እስከቀጠልን ድረስ ኢትዮጵያ ውስጥ ሰላማዊ ትግል ሊጠናከር አይችልም። ህብረተሰቡም በሰላማዊ ትግል ጠንካራ የሆነ እምነት ሊኖረው አይችልም። ይሄ ካልሆነ ደግሞ የምንፈልገውን ውጤት አናመጣም ነው የምለው።
አሁን አንድ ኃይል ትግል ለማድረግ ሲነሳ በአጭር ጊዜ ግቤን ማሳካት እፈልጋለሁ ብሎ ሲያስብ ህብረተሰባዊ ሁኔታውን assess ያደርጋል። ሲመለከት okay፣ ህብረተሰቡ በአሁኑ ወቅት የሰላማዊ ትግልን በተመለከተ ያለው እምነት ለመፍጠር በጣም ረዥም ጊዜ የሚወስድ ነው። ያንን ከማድረግ ይልቅ already በሚቀበለው ስልት በኩል ለውጥ አመጣለሁ ቢል ስህተት አለ ወይ እዛ ጋር?
አይ፣ እኔ በዚህ ምርጫ ላይ ማለት ነው ጠመንጃ የማንሳትን የምቀበልበት ቅድም ገልጬዋለሁ። አንድ ምክንያት ነው። በስልጣን ላይ ያለው መንግስት ራሱ ጦረኛ ከሆነ፣ የዜጎችን መብት የማያከብር ከሆነ፣ በኃይል በጉልበት የሚጨፈልቅ ከሆነ፣ ህልውናቸውን የሚፈታተን ከሆነ ጠመንጃ ማንሳት ወደድንም ጠላንም legitimate ነው የሚሆነው። የኢትዮጵያ ተጨባጭ ሁኔታ አሁን ይሄ ነው። ጠመንጃ ያነሱ ኃይሎች መኖራቸው ከመንግስት ባህሪ የሚመነጭ ነው። ለዚህ ዋናው ተጠያቂ ማንም ሳይሆን መንግስት ነው። በኃይል አማራጭ የሚያምነው መንግስት ነው ይሄ ተጠያቂ። ይህን ጉዳይም ለመለወጥ ትልቅ እድል ያለው መንግስት ነው የሚል እምነት ነው ያለኝ። ነገር ግን ሰላማዊ ትግልን በሚመለከት ረጅም ጊዜ ሊወስድ ይችላል። የኔ እምነት ረጅም ጊዜ ቢወስድም ዘላቂ ውጤት ለማምጣት የሚበጀን እሱ ስለሆነ፣ ከዚህ የጦርነት አዙሪት ለአንዴና ለመጨረሻ ጊዜ ሊያወጣን የሚችለው ለውጥን በሰላማዊ ትግል ማምጣት ስለሆነ ረጅም ጊዜ ቢወስድም መስዋዕትነት ቢጠይቅም እሱን መከተል አለብን። እሱን ጠንክረን ህዝባችንን አሳምነን የህዝባችን ባህል እንዲሆን ማድረግ አለብን የሚል እምነት ነው ያለኝ። አይ በአጭር ጊዜ ሊመጣ አይችልም እና ወደ ጦርነት እንሂድ ካልን ግን ችግራችንን አውለን ነው የምናሳድረው፣ አዙሪቱን ነው የምናስቀጥለው፣ የትም አንደርስም።
የኢትዮጵያ ችግር በአጭር ጊዜ ትግል የሚፈታ አይደለም፣ ረዥም ጊዜ የሚወስድ መሆኑን ተቀብለን በዛው በረዥሙ መንገድ መሄድ አለብን ነው ሀሳብ።
አዎ፣ ማሳጠርም ማስረዘምም በእኛ የሚወሰን ነው። እኛ ከበረታ፣ የሰላማዊ ትግል ጥቅም ጥንካሬ ገብቶን ህዝባችንን በዛ መስመር ከመራ ነው በአጭር ጊዜ ለውጥ ልናመጣ እንችላለን። አሁን እንደምናደርገው በዚህ ሀሳብ ላይ ከተከፋፈል፣ መከፋፈል ብቻ አይደለም፣ ሰላማዊ ትግል አያዋጣም እያል ህብረተሰቡን የምናስፈራራ ተስፋ የምናስቆርጥ ከሆነ ምንም ጥርጥር የለውም ረጅም ጊዜ ይቆያል፣ ረጅም ጊዜ ይቀጥላል። መቼ እንደሚመጣም አላውቅም ያ ለውጥ። ስለዚህ በእኛ የሚወሰን ነው ማለት ነው፣ ማጠሩም መርዘሙ።
አንዲት ነገር ብቻ ያክል ወደ ቃል ከመሄዴ በፊት ሰላማዊ ትግል ፈጽሞ አይቻልም ብለህ ለማለት ያስቀመጥካት አንዲት መስፈርት ወይም መለያ ልበለው አለ። እሱም ህጎቹ በይፋ ከተሻሩ በቃ ያኔ ጨርሶ በኢትዮጵያም ሆነ በዛ ያ በተደረገበት ሀገር ሰላማዊ ትግል ሊካሄድ አይችልም ብዬ አስባለሁ የሚል ሀሳብ ስታነሳ አውቃለሁና አገዛዝ ህጉን መሻር ለምን ያስፈልገዋል? ህጉን ሳይሽር የፈለገውን እያደረገ እስከሆነ ድረስ የህጎቹ ከስራ ውጪ ናቸው ተብሎ መታወጅ አለመታወጅ ያን ያህል ምን ትርጉም አለው? በአማራ ክልል ለምሳሌ ያው አሁን of course አሁን ሰላማዊ ትግሉ እየተካሄደ ያለ ነው ወይ የሚለው ላይ ያላችሁን አስተያየት ትነግሩኛላችሁ። ግን የአስቸኳይ ጊዜ አዋጁን በይፋ ማንሳት ሳያስፈልገው በአስቸኳይ ጊዜ አዋጅ ሁኔታ እያስተዳደረ ከሆነ እነዛ ሁሉ ህግጋት፣ የመብት ማስጠበቂያ ህግጋት፣ ራሱ ህገ መንግስቱ፣ አዋጆች፣ መመሪያዎች፣ ደንቦች በጠቅላላ እየተጣሱ ያ ሁሉ ነገር እየተካሄደ ምን incentive አለው አገዛዙ እነዛን ህጎች በይፋ ሽሮ ከዚህ በኋላ እኔ ህገ ወጥ በህግም አልመራ አምባገነን ነኝ ለማለት ምን incentive አለውና ያን ያህል ልዩነት የሚያመጣ ነገር ነው ወይ? Already አገዛዙ ህግ ቢሽርም ባይሽርም ያ በይፋ ህግ ሽሮ ሊመጣ የሚችለው ሁኔታ ተፈጥሮ የለም ወይ አይነት ጥያቄ።
እኔ ልዩነት አለው የሚል እምነት ነው ያለኝ። አንደኛ በህግ እስከተቀመጠ ድረስ ሰላማዊ ትግል ማድረግ፣ በሰላማዊ ትግል ማዕቀፍ ውስጥ ያሉ የትግል ስልቶችን ጥቅም ላይ ማዋል ህጋዊ ነው። በወንጀል አያስከስስም፣ አያስጠይቅም። መንግስት ያን ጥሶ እርምጃ ሲወስድ ህገወጥ ነው የሚሆነው። ለዚህ ነው ዓለም አቀፍ ውግዘት የሚያስከትለው። በሀገሪቱ ህግም አንድ ዳኛ ቁጭ ብሎ የሚፈርድብህ፣ ለምሳሌ በትጥቅ ትግል የተሰለፈን ኃይል ፍርድ ቤት የተቀመጠ ዳኛ ፍርድ የሚሰጠው ህጉን አጣቅሶ ነው። በዚህ ህግ በዚህ አንቀጽ መሰረት ወንጀል ነው፣ treason ነው ብሎ አንድ ጠመንጃ ባነሳ አካል ላይ ፍርድ ሊሰጥ ይችላል። ፍርድ ሊሰጥ ይችላል። ምክንያቱም በሰላማዊ መንገድ መታገል ህጋዊ ነው ተብሎ ተቀምጧል ማለት ነው። ኢትዮጵያ ውስጥ አሁን ያለው ሁኔታ በህግ የተፈቀደ ነው። ሰላማዊ ትግል ህጋዊ ነው። ህጉን እየጣሰ ያለው መንግስት ነው። ነገር ግን በአዋጅ ለምሳሌ በደርግ ጊዜ እንደነበረው ማለት ነው፣ አልቀበልም ዲሞክራሲን፣ multi party system ን አልቀበልም፣ ስለዚህ በሰላማዊ ትግል የሚባል ነገር ትግል ማካሄድ አይቻልም ብሎ ወይ እንደ ኤርትራ መንግስት ወይ እንደ ደርግ ከህጉ ካስወጣው ከዛ በኋላ ትጥቅ ትግል የምርጫም ጉዳይ አይደለም የሚሆነው። አሁን understand አድርጋቸዋለሁ በሚለው መጠንም አይደለም ያኔ ልገልጸው የምችለው። በቃ አንድ አዋጪ የሆነ legitimate የሆነ የትግል ስልት ነው ብዬ ነው የምቀበለው። ያኔ መንግስት ህጋዊ አድርጎታል። ምክንያቱም በህግ በሰላማዊ ትግል መታገልን በሩን ዘግቶታል የሚል ነው። የዓለም አቀፉ ህብረተሰብ ጫናም ያኔ የተለየ ነው የሚሆነው። አሁን ይሄ መንግስት የሚያጭበረብረው ምንድን ነው? እድሉ አላቸው፣ እናንተ አታዩም እንጂ በጀርባ እኔን በትጥቅ በኃይል ለመጣል ነው ጥረት የሚያደርጉት። ይህን ሲያደርጉ ደርሼባቸዋለሁ፣ መረጃ አለኝ። በሀገሪቱ ህግ መሰረት ደግሞ ይሄ ወንጀል ነው እያለ ነው የሚለው። ምዕራባውያኖችም okay እንዲህ አይነት ወንጀል ከተሰራ መጠየቅ አለባቸው ነው የሚሉት። ቢያንስ ምንድን ነው የሚሉት? ህጉ ነፃና ፍትሃዊ ይሁን፣ process ኡ ነፃ ይሁን፣ በፍጥነት ይካሄድ ነው እንጂ የሚሉት ለምን በህግ ትጠይቃቸዋለህ አይሉ። ስለዚህ የህጉ ጉዳይ ቀላል ነገር አይደለም። እኔ ህጉን ራሱ እንዲፍቀው የማድረግ ጉዳይ በመንግስት ፍላጎት የሚሆንና የማይሆን ነገር አድርገን አንየው። በትግል ነው ያም ሊመጣ የሚችለው። እኔ የኢትዮጵያ ተቃዋሚ ኃይሎች በሰላማዊ ትግል ታግለን ሰላማዊ ትግሉን መቋቋም አቅቶት ከዛሬ ጊዜ ጀምሮ፣ ከዛሬ ቀን ጀምሮ ሰላማዊ ትግል ማድረግ ህገወጥ ነው ብሎ በአዋጅ ቢከለክል ትልቅ ድል ነው ብዬ ነው የማምነው። ያ ራሱ በትግልና በመስዋዕትነት የሚገኝ ነው። ያ ከተገኘ በኋላ የትጥቅ ትግሉ በተሟላ ሁኔታ ተመራጭ ስልት ነው የሚሆነው፣ legitimate ነው የሚሆነው። በከፍተኛ ደረጃ ህዝባዊ ቅቡልነት ይኖረዋል። ውጤታማነቱም ቀላል አይሆንም፣ ቀላል አይሆንም። እሱን ማለት ነው። አማራጭ ለምሳሌ የሚኖረኝ ምርጫ ምን አልከኝ?
እሺ ገባኝ። ማለት ሀሳብህ እያልክ ያለውን ነገር ተረድቼዋለሁ ልል ፈልጌ ነው። እዚሁ ላይ ይልቃል የምታክለው ነገር እንዳለ ሆኖ አሁን ወደ ማቀናጀት I think በትግል ስልቱ ላይ እንደገለጻችሁት ያን ያህል መሰረታዊ የሚባል ልዩነት የላችሁም እና ሁለቱን ማቀናጀት ላይ ማናበብ ላይ መሰራት ያለበት ስራ ይታያችኋል ወይ? ማለት የአስገዳጅነቱን የትጥቅ ትግል በቃ ምርጫ በማጣት እየተደረገ or መንግስት በፈጠረው ሁኔታ ምክንያት መካሄድ የለበትም ሊባል የማይችል ስልት እንደሆነ የተስማማችሁ ይመስለኛልና ሰላማዊውን ትግልና በአስገዳጅ ሁኔታ እየተካሄደ ያለውን የትጥቅ ትግል ማናበብና ማቀናጀት የሚቻልበት መንገድ አለ ወይ? ምን ሀሳብ ታቀርባላችሁ? ይህንን በተመለከተ ይልቃል።
እውነት ነው። እንግዲህ አንድ ልደቱ በሰጠው አስተያየት ላይ እንደው public ም አስተያየት ስለሆነ ብዙ ጊዜ አንዳንድ ነገር የምሰማው አንደኛው እንደ እንትን እንደ ምንድነው ማስተካከያም ልለው አልችልም፣ እንደ መረጃ በዘመነና በእስክንድር የሚመራ ሳይሆን ፋኖዎቹ የየራሳቸው የጎጃም፣ የወሎ፣ የሸዋ፣ የጎንደር ስለሆኑ ዘመነ የሁሉም መሪ ሳይሆን የጎጃም ብቻ መሪ ነው እና የጎንደርም አለ፣ የወሎም የራሱ መሪ የሚመራው አለ፣ ሸዋም የተለያዩ አደረጃጀቶች አሉ፣ እስክንድርም አለ። ስለዚህ የእስክንድርና የዘመነ ብቻ ብሎ መግለጹ እንዳይቀየሙ ብዬ ነው። እኔ መረጃውን በቅርብ ስለማቅ መረጃ ለመስጠት ያህል ነው። የተለየ አይደለም።
በዋናነት ነው ያልኩት። በዋናነት ነው ያልኩት።
እሱም አይደለም፣ ምሬ የሚመራው ኃይል ራሱ የቻለ
ይቅርታ፣ እኔ detail የሆነ information እንዳንተ ስለሌለኝ ስህተት ሊሆን ይችላል፣ ተቀብያለሁ።
እሱ የጎጃም ብቻ መሪ ነው እስክንድር ዘመነ ማለት ነው። ስለዚህ ከአንድ አራተኛ
ጥያቄ ልጠይቅ ግን እኔ ከነሳኸው አይቀር ሰው ይሄ ሁሉ ክርክር ነበር። ለምሳሌ በእስክንድር የሚመራና በዘመነ የሚመራ ተብሎ ብዙ ውዝግብ እየተመለከትን ነበር። ለምሳሌ አንደኛው ፋኖ ከእስክንድር የመደራደር ፈቃደኝነቱን አሳይቷል ተብሎ ተከሶ ነበር። በእስክንድር በኩል ደግሞ መደራደር ሳይሆን ማሳየት፣ ማስጎብኘት፣ ስለ ሁኔታው ለዲፕሎማቶች ግልጽ የማድረግ ስራ የሰራሁት የሚል ነገር ሲገልጽ ተመልክተናል። በአደረጃጀት ረገድ የስልጣንና በትግሉ ውስጥ ያለ ቦታ ልዩነት፣ የመዳረሻ ልዩነት የመሳሰሉ ተብሎ ሲገለጹ የቆዩ ነገሮች አሉ።
አሁን ቀደም ሲል ልደቱ ያለው በዘመንና በእስክንድር በኩል ያሉት የፋኖ አደረጃጀቶች እንዲያ ተብሎ መገለጻቸው ትክክል ለምን አይሆንም? ብዙም ሰው እንደዛ ይረዳቸዋል እና ግልጽም እንድታደርግ ፈልጌ ነው እሱ ላይ።
አንደኛ ይኸውልህ፣ አሁን እሱም አይነት አገላለጽ የቅራኔውን ደረጃና እንትኑንም ግልጽ ስለማያደርገው በሁለቱ ብቻ መካከል አድርጎ ማድረጉ ትክክል አይመጣም በሚል ነው። በተግባርም ሲታይ ለምሳሌ በቅራኔ ደረጃ ካየኸው በነ ምሬ ወዳጆ እና በነ እስክንድር መካከል ያለው ቅራኔ እንደውም የቆየና በጣም ልዩነታቸው የሰፋ ነው። እዚህ የውጭ ሀገር ድረስ እኔ በቅርብ እንደመጣ ሁሉ እነ ምሬ የፋኖ አንድነት ምክር ቤት የሚሉት አለ። እነ እስክንድር መምጣታቸው በዛ ጋር ሆኖ የነበራቸው ቅራኔ በውጭ ሀገር እነ ምሬ የራሳቸውን ተወካዮች አድርገዋል። በዛን ጊዜ ዘመንና እስክንድር መጠነኛ ቅርርብ ነበራቸው እና ከነ ምሬ ጋር ያለው የማይታረቅ የሚመስል በጣም ሰፊ ቅራኔ ከዘመነ ጋር ያለው ልዩነት ይበልጣል። እና ሸዋ ውስጥ ያሉት ራሳቸው ፋኖች ሁለት ቡድን ሆነው በራሳቸው አንዳንዴም እንደሚባለው እስከ መተኳኮስ ድረስ የደረሰ ልዩነት ያላቸው አሉ። ጎንደርም ውስጡ ነው የተለያዩ አደረጃጀቱ ነው። ጎንደር ፋኖ አንድነት የሚሉ አሉ፣ ጎንደር ጠቅላይ ዕዝ የሚሉ አሉ። ዘመነ የሚለው እንግዲህ ምናልባት ዘመንን እንደሚመስለኝ የቆየ ልጅ ስለሆነ በፋኖ አደረጃጀት ሰዎች ጎላ አድርገው ስለሚያዩት እንጂ የአማራ ፋኖ በጎጃም የሚል አመራር ብቻ ነው። እና ያ አገላለጽ በእውነት ተግባር ትክክል፣ ሌሎችም ሰዎች ይቀየማሉ። በእውነት ግን ሰው ዝም ብሎ ራቅ ብሎ ሲያያቸው ስመጥር ስለሆኑ በእነሱ ቢጠራ እንትን አይደለም እንጂ ትክክለኛ።
ስለዚህ የገባኝ ምንድን ነው፣ እኛ ሁለት የፋኖ አደረጃጀቶች እየተቃረኑ ነው ብለን ማሰባችን ትክክል አይደለም። ይልቅስ የአሰላለፉ መጠን ወይም ያሉት የፋኖ አደረጃጀቶች መጠን ሁለት ብቻ አይደለም፣ ልዩነት ያለው ከሁለት በላይ በሆኑ የፋኖ አደረጃጀቶች መካከል ነው እንደማለት ነው።
አዎ፣ አሁን ለምሳሌ ሸዋ ውስጥ ሁለት አይነት አደረጃጀቶች አሉ። በኢንጂነር ደሳለኝ የሚመራና በመከታው የሚመራ ሁለት ትላልቅ አደረጃጀቶች አሉ። ጎንደር ውስጥ ያሉ በጎንደር ጠቅላይ ዕዝ ብለው የሚጠሩ አሉ። የአማራ ፋኖ በጎንደር አንድነት ብለው ያሉ አሉ። ይሄ በተግባር ያሉ ናቸው። ጎጃም ውስጥ ደግሞ የአማራ ፋኖ በጎጃም የሚባል አደረጃጀት አለ። ይሄን ሁሉ ደግሞ አልፎ ከተለያየ ቦታ ያሉ አካላትን ይዞ የእስክንድር ህዝባዊ ድርጅት የሚባለው ከሸዋ የተወሰኑትን፣ ከወሎም እነ ፈንታው ሙሀባን፣ ከጎንደርም ደግሞ ጠቅላይ ዕዝ የሚባሉትን አድርጎ አንድ ላይ ያሉ እና በሌላ ወገን ደግሞ በ sympathize በማድረግና የጋራ ሀሳብ ያላቸው በሚመስል መልኩ ካየው እነ ደሳለኝ፣ እነ ምሬ፣ እነ ዘመነ ጎንደር የሚሉት አሁን አንድነት ብለው የፋኖ አንድነት ዘመቻ ብለው ሰሞኑን የከፈቱት እንትኖች በጋራ እየተግባቡና እየተነባበቡ የመስራት ነገር አላቸው። ግን ራሳቸውን የቻሉ ናቸው እስካሁን። ወደፊትም ሰው አንዱኑ እያለ ግፊት የሚያደርገው እነዚህ ነገሮች ተጠቃለው ይለቁ ነው። የምትስማሙት አንድ ላይ ሁኑ የሚል አለ። አይ መጀመሪያ እዛው አካባቢያችሁ ላይ ያለው ጋር ተስማምታችሁ ጨርሱና የክፍለ ሀገር ውክልና አድርጋችሁ ከዛ በኋላ ደግሞ በጋራ አድርጉት የሚል አለ። እንግዲህ በዛ ሂደት እየወጡ እየወረዱ የቀረበም እየመሰለ አንዳንድ ቦታም እየተበተነባቸው እየወጡ እየወረዱ በዚህ ደረጃ ያለ ነው ስዕሉ ለማለት ነው። እንግዲህ የሚያከራክርም አይደለም፣ እንደ መረጃ
አይደለም። አይ ጥሩ ነው ማንሳት ጥሩ ነገር ነው። ተከታታዮቻችንም ይህን መረጃ ማግኘታቸው የሚረዳቸው ይመስለኛል፣ እዛ አካባቢ ያለውን እንቅስቃሴ ለመረዳት ማለት ነው። So ማቀናጀትን በተመለከተ እየተነጋገርን ነበር። እኔ አስተያየት ነበር። ያንተ አስተያየት ምንድን ነው? በአሁኑ ወቅት መጀመሪያ ስለ አካሄዶቹ ስለ ስልቶቹ እናውራ ብዬ ነው። በኢትዮጵያ ውስጥ በአሁኑ ወቅት እየተካሄደ ያለው የትጥቅ ትግልና እየተካሄደ ያለው ወይም ሊካሄድ የሚገባው ሰላማዊ ትግል እንቅስቃሴ መካከል ማናበብ መፍጠር ይቻላል ወይ? በዛ ረገድ ያለህ አስተያየት ምንድን ነው?
አዎ፣ መናበብ አለበት። ሁለተኛ የፋኖን ትግልም ራሳቸውም ሲገልጹት በትጥቅ የታገዘ ህዝባዊ እምቢተኝነት ነው የምናደርገው ትግል ብለው በይፋ ተናግረዋል። ስለዚህ ሰላማዊ ትግል አያስፈልግም ብሎ የሚከራከር ብዙ ሰው የለም እኮ በእውነት። ይሄ እንደውም የክርክር ምንጭ ለምን እንደሚሆን ለእኔ አይገባኝም እውነት ለመናገር።
የሰላማዊ ትግል የምታካሂዱት የትጥቅ እንቅስቃሴውን clout ለመውሰድ ነው፣ የሰላማዊ ትግል ማካሄድ አገዛዙን legitimize ማድረግ ነው የሚሉ ሰዎች አሉ። ቁጥራቸው ቀላል ያልሆነ ለዛ ነው።
ግን እኔ የምሰማው አሁን ለምሳሌ አገር ውስጥ በቤተ ክርስቲያን አካባቢ በነበረው ነገር በደረገው ነገር ትልቅ ድጋፍ ነበረ። እኔም ራሴ ደግፌ ጥቁር እየለበስኩ የአብይን ድምፅ አትስሙ ሲባል የአብይን የፌስቡክ እንትን block አድርጌ ሁሉ ለጥፌ፣ ምሳ የምበላበት እንትን ለ3 ቀን ጥቁር ለብሼ ሁሉ ተዘዋውሬያለሁ፣ ደግፋለሁ። የፓርቲም አባል ነኝ። አሁንም ሰልፍ ምናምን ለመጥራት አዲስ አበባ ውስጥ የሚያደርጉትን ነገር ሁሉ ግፊት ታደርጋለሁ። እነዛም በአብዛኛው በሚዲያ ሲደረግላቸው ያለው፣ እነሱም ደግሞ አሁን እናት ፓርቲ በየአካባቢ የሚሄዱትን በደሎችና ግፎች እንደ ፓርቲ ተመዝግበው የሚሰሩ አሉ። ያንን ብዙ ሰው ብዙ ሚዲያዎች ሲሰሩለት ነው የማውቀው። የሚያደርገውን እንቅስቃሴ ሁሉ ሚዲያዎች ያደርጋሉ። ችግሩ ምንድን ነው? እኔ እንደውም የሚመስለኝ አሁን ልደቱ የምንድን ነው የ communication ስልቱን ይመስለኛል እኔም ጭምር ማልስማማው ማለት ነው። አሁን አቶ ልደቱን እኔ የማየው public scholar ነው ራሱን present የሚያደርገው፣ እንደ አንድ armchair academic ነው የሚያየው ወይስ political practitioner ነው ብዬ ሳስብ፣ እኔ አቶ ልደቱ ሌሎች caliber ኦች እንዳሉት ሆኖ በ activity ግን political practitioner ነው፣ የፖለቲካ መሪ ነኝ ብሎ ነው ራሱም ሲናገር የምሰማው ማለት ነው። ሚናዬም በአመራርነት እንዲሆን እፈልጋለሁ ነው የሚለው። ያ ከሆነ ስትራቴጂ ነድፎ አቋም ወስዶ ለሰላማዊ ትግል ስልቶችን አድርጎ ያን ማድረግ እንጂ ልክ አሁን የሰላማዊ ትግል ይጠቅማል አይጠቅምም፣ ሰላማዊ ትግል ያዋጣል አያዋጣም የሚለው ክርክር በራሱ appealing አይደለም። እንደውም የህልውና ትግል የሚያደርጉ ሰዎችን ትግላቸውን cloud የማድረግ ይመስላል approach ኡ። ቅድም እንዳልኩ እነሱም ይደግፋሉ፣ ሰልፍ ውጡ ይላሉ። እነሱ በተቆጣጠሩት አካባቢ ሁሉ ሰልፍ ያስደርጋሉ። የአዲስ አበባ ህዝብ ሙተ ነው ወይ የሚጠብቀኝ እዛው ብሎ መሬት ጥሪ ሲያደርግ ሰምቼዋለሁ። ዘመነም በትጥቅ የታገለበት ሰላማዊ እምቢተኝነት ነው የምናደርግ ሲል ሰምቼዋለሁ። በተግባር ያደረጉት ቅርብ ጊዜ አስረስም ሲናገር የሆኑ ወጣቶችን ሲያስመርቅ ኮማንዶች ይህንኑ ነገር ሲናገር ሰምቼዋለሁ። እና የተቃወመው ሰው የሚሰራን አንደኛ መንግስት በየጊዜው እያጠበበው መምጣቱ፣ ሰላማዊ ትግል የሚለውም ቅድም እንደው አንዱን ይዞ።